የአባቶቻችን የእናቶቻችን ጦር እኛን መብራት አንጥቶልን እያስፈጨን እንበላለን። ከዛ አያቶቻችንና እናቶቻችን ለራሳቸው ለሚበሉ ቀርቶ ለውጁ ስልጣን ለያዘ ምናምን ለዋናው ስልጣን ለያዘ ለአለቆች ቁና ቁና እህል ይፈጩ ነበር።
ለአለቆች
ለራሳቸውም ፈጭተው ደግሞ
ለሌላ ሰው
የውጁ የሚባል ነበር። ያንን ይፈጩ ነበር ድሮ።
የድሮ እናቶቻችንን
እንደዚህ አድርጎ ይነፋል።
ይሄ ከተነፋ በኋላ ነው የሚሰለቀው።
አዎ።
የሚገርም ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ አሁን ደግሞ ያው ወደ ወፍጮ አፈጫጨት ነው የምንገባው። ዛሬ የማንሞክረው ነገር የለንም። እንግዲህ ወፍጮ እንዴት ይፈጫል የሚለውን እስኪ እናያለን ማለት ነው። የሚገርም ነው። እንደምታዩት እየላመ ነው የሚሄደው። እንግዲህ እንደምታዩት በዚህ በጦርነቱ ምክንያት የተጣለ ወፍጮ ሁላ ወጥቶ እናቱ ሁላ እንደገና ወደፊት ወደ ነበረበት ፈጨታ ተመልሶ ነበረና እስኪ ኢንሻአላህ እኔ እየሞከርኩት ደግሞ ሀሊመት ስለነበረው ሁኔታ ታወራናለች ማለት ነው። Subscribe ማድረግ አትርሱ። ኢንሻአላህ እኔ ደግሞ እስኪ እነሱ በሰዓቱ ሲያልፉበት የነበረውን በፊት ሲፈጩ የነበረውን አሁን ደግሞ በጁንታው ሰዓት የደከሙትን ነገር ልሞክረው ብዬ መጥቻለሁ። ኢንሻአላህ ተከታተሉን። እስኪ ደግሞ እኔ ልፍጭ።
መገርደፍ ይባላል።
ግርደፋ አታሞ ከበሮ በሰው ላይ ያምራል ሲይዙት ያደናግራል ይባላል። እሳ
እንዲህ
ውስጡ ላይ ሲሻክረኝ ይሰማኛል፣ ሲንሸራተትብኝ ግን አይፈጨውም።
እጅሽ አላጠበቀውም። ተከልከል አድርገው።
መገን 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 እንደምታዩት መገርደፍ ያልቻልኩ መሰለቅ እንዴት እንደሚሆን አላውቅም። ግን አሁን የሆነ ነገር ሰባበርኩ፣ እየሰባበርኳቸው። ያው እንግዲህ ስንቶቻችን ናችሁ እናቶቻችን እንዲህ እየፈጩ እየሰለቁ ያሳደጉ። ግን በቻላችሁት ሞክሩ። በጣም ከባድ ነው። ከተማ ሁነን ስላየነው ወፍጮ ቤት እየተወሰደ ይፈጫል። እንዴት ነበር እናንተስ በጁንታው ሰዓት የነበረው? በእጃችሁ?
በእጃችን እየፈጨን አሁንማ ተሄዱልን ወዲህ አሁን እንትን እየወሰድን ነው የምናስፈጨው ወፍጮ ቤት ማለት ነው።
እዛ ወፍጮ
በፊት ያው ወፍጮ መብራት ስለሌለ በእጃችን ፈጭተን ነው።
ስንት ሰዓት ትነሳላችሁ ምናምን የሚለውን አውሪያት። ሌሊት የምትነሱት ምናምን አውሪያት። የጁንታው
ሌሊት 7 ሰዓት 8 ሰዓት እንነሳለን። ያንን እንገረድፋለን።
መገርደፍ ማለት እንደዚህ ማለት ነው።
እንደዚህ ይገረደፋል። እስቲ ነጋ ድረስ እንገረድፋለን። 8 ሰዓት ተነስተን ማለት ነው።
ያ አላህ።
ከዛ እንደገና ጧት እንነፋለን። ዙረን ደግሞ እንሰልቃለን።
የሚገርም ነው። በጣም ከባድ ፈተና ነበረ ያሳለፋችሁት። አሁን እየቻልኩበት መሰለኝ።
እየቻልሽ እያደር ትለምደዋለህ።
አይ አሁን እኮ መላው የመጣልኝ በዚህ በጎን ሲሆን ይፈጫል፣ በዚህ ጎን ሲሆን አይፈጭም። System ነው። እንደምታዩት እንግዲህ ውድና የተከበራችሁ የ page ተከታታዮች አሁን ላይ መፍጨት እየቻልኩ ነው። መገርደፍ ማለት ነው። ይሄ መገርደፍ ነው የሚባለው። እንግዲህ ጎበዝ ነኝ ባለሙያ።
ይህን ተገረደፍሽ እንግዲህ ባለሙያ ነሽ።
በጣም እና ስንቱ ሰው ነው በእንደዚህ አይነት አስቸጋሪ ቀን ወፍጮ ራሱ የለንም ነበር። እኛ አሁን በእንትን እርዳታ ስንዴ ምናምን ሲሰጥ ነበር። ለንፍሮ እናደርገዋለን ነው እንጂ ያልነው ማንም ገርድፎ ከተማ እጋግራለሁ ያለ የለም።
እና የገጠር ሰው በጣም ብርቱ ነው።
አንዴ እንዲህ ቁና ነው እኛ የምንፈጨው።
የሚገርም ነው።
እጃችን እስከሚለምደው ድረስ ግን ይሄ እጃችን ይሄ ቆስሏል።
እንዲህ በጣም ያቆስላል እንጂ ከባድ እኮ ነው።
የምናጠብቅበት ማለት ነው። በእኛ ጊዜ ደህና መብራት መጣ እያስፈጨን ስንበላ፣ አሁን በጁንታዎቹ በመሀል ቢመጣብን እጃችን እስኪቆስል ፈይተናል።
የሚገርም ነው በጣም። አይ የከተማው ሰው እዛው የሚበላው ምንም ያው መሸጥ አልቆመም ነበርና ብዙ የከተማ ሰው እንትኑ ቀላሉ ነበረ፣ የተፈጨውንም ይዞ ስለነበር።
እዚህ ምንም አይገኝም።
ኧረ ምን ይገኛል? የኔ መፈጨቱን አቁሞ ዝም ብሎ እየሄደ ነው ወዳጅ። ያው ለዱቄት የሚሆን ሳይሆን እኔ ለንፍሮ የሚሆን ነው እየሰራለሁ። ጨርሶ ተሸጧል። ግን ይኸውት እንግዲህ ይሄ ወላሂ አጂብ፣ እኔ እንጃ ምን እንደምል አላውቅም። ምን ያክል አድካሚ እንደሆነ ድሮ የፈጫችሁ ሰዎች ጠንቅቃችሁ ታውቁታላችሁ። እና ጁንታ ያደረሰብን ጠባሳ ቀላል አይደለም። አይሻልም ወላሂ።
ስትሰልቂው ይገባል።
እንደውም ሆኖ ነው እኔ ማላይ
እጅሽ አላጠብቀውም።
አብርጦ አብርጧል እጄ ወደም የለው።
እኛ ይዘን እንፈጨዋለን።
እንደምን በጣም ነው የሚልመው የእናንተ። ይሄ እኮ ጭራሹኑ ለንፍሮ ራሱ አስተካክሎ አልወጣም። አሁን ገብሱ አሁን እንደዚህ ከተደረገ በኋላ ምንድን ነው ዳቦ ምናምን የሚደረገው? እንጀራ
እንጀራ ይሆናል፣ ቂጣ ይሆናል። ዳቦ እንኳን ገብስ ስለማይበሉ ልጆቹ ዳቦ አንጋግረው እንጀራ ይሆናል። የሚያምር እንጀራ።
እንግዲህ ሰው በየቀኑ ሌሊት 8 ሰዓት ተነስተው ይሄንን ፈጭተው ገርግፈው እንደገና ሰልቀው ቤተሰቦቻቸውን ያሳለፉት ማለት ነው። በጣም ከባድ ጊዜ ነበረ። ብቻ ክብር ለእናቶች ይሁን ነው የሚባለው፣ ሌላ የሚባለው ያንን ቀን ደግሞ አላህ መልሶ አያምጣብን። እኔ እንደምታዩት አንድ እንኳን እንደዚህ ማውጣት አልቻልኩም። በጣም ጠንካሮች ናቸው እናቶቻችን።
በቃ ታያታለሽ።
ቆመው እንዲፈጩ።
አሁን እኛ ድሮ ወፍጮ እየፈጩ ነበር። ተተክሎ ነው። በይህም ቋት አለው፣ በይህም ቋት አለው። ተኋላም ተዚህ የጥሬው ማኖሪያ ቋት አለው። ተፊትም የዱቄቱ መውረጃ ቋት አለው።
የሚፈሰው እንዲጠራቀም ተዘጋጀ ማለት ነው።
አዎ የተዘጋጀ። አሁን ግን እኛ መብራት ሲመጣልን ይሄን አቃቅለን ጥለን ምን ይተክልልናል ብለን አሁን እንደገና ጁንታ ስትመጣብን በንብርክካችን እንደዛ እንተክለው ጭቃ ይሆንብናል ብለን በንብርክክ እንደዛ አድርገን እንፈጫለን እንጂ ያለዛ ቋት ነበረው ይተከላል።
አዎ ቋሚ ስራ ስለነበረ በፊት ሁል ጊዜ
አዎ እንደዛ ነበር። ወፍጮው ራሱ ስለት ነው የዛን ሰዓት
በነጋ ስለቆየም ስለተረሳም።
አዎ በነጋ ስለሚፈጭበት ይህ አሁን እንዴት ድንጋይ ሆኗል። ዝም ብሎ ስለት እንኳን ራሱ የለም። አዎ አሁን
ሲጀመር ልሟል እኮ አይገርምም?
አዎ እንዲህ እንዲህ አዎ።
እንደዚህ ያው እንግዲህ የከተማ ልጅ እርጥ ነው። በማንፈስም ቢሆን በመላ vibrate አደረኩ አየችኝ።
እንዲህ
አሁን ይኸው ጨርሳለች መሰል።
አሁን እንዲህ ይደረግና ይሄ ላይ
ይሄ ስለቃ ነው። የሚገርም ይሄኛው ለከብት
እንደዚህ ተደርጎ ፍፍ ይባላል አለው። እንቺ አዎ
ላንፍሰው። እሺ እንደዚህ ነው ወይስ ላንፍሰው?
አንፍሺው ዝም ብለሽ እንዲህ እንዲህ እንዲህ።
ቆይ ማንፈስ እንኳን አቅ ነበር።
ማንፈስ እንኳን እንደው ክክ አንፈሳችኋለሁ እንደ ሌላው ቀርቶ።
እኔ ዩቲዩብ ነው የምቀርጸው። የበሰለ እየበላን
የከተማ ሰው
የከተማ ሰው አርጦ።
እንዲህ
እኛ አሁን ብዙ ጊዜ በጤናው ዘርፍ የሚመከረው እንደዚህ አሰር ያላቸው ምግቦች መብላት በጣም ጠቃሚ እንደሆነ ይነገራል። ለብዙ ነገር፣ ሌላው ይቅር ለኩላሊት፣ እንደገና ለክንታሮት ራሱ ከለፊንጢጣ ክንታሮት ምናምን እንደዚህ አሰር ያላቸው ምግቦች መጠቀም መድኃኒት ነው ይባላል። ግን ያው ከተማ ውስጥ እንዲህ አይነት ነገር የለም። ሁሉም ነገር ተቀነባብሮ ተዘጋጅቶ የሚመጣ ምግብ ስለምንበላ ለበሽታ እንዳረጋለን እና ይህንን ነገር ቢለምድ ህዝቡ ጥሩ ነበር። ልሰልቅ እንዴ?
አዎ ነይ ሰልቂ።
ማለት እንግዲህ ዱቄት አድርጎ ለምግብ ማድረስ ማለት ነው አይደል?
አዎ።
ለቂጣም ለምን ይሄ ያው ያለቀለትን መፍጨት ስለሆነ ያን ያክል አይከብድም፣ ግን ያንንም ቢሆን እኔ እነሱ እንደሚያደቁት አይደቅልኝም። ግን ያለቀለት ነው ይሄ። ብዙውን ሀሊመት እንዳያችኋት አድቅቃልኛለች።
እንደምታዩት ዱቄት ነው አሁን የወጣው። እንደምታዩት በጣም ልሟል ማለት ነው። ያው እኔ ስለሆንኩ ነው። ሀሊመት ደግሞ በደንብ ነው የምታደርገው። ይሄ ለእንጀራም ይሆናል፣ ዳቦም ከተፈለገ ዳቦ፣ ቂጣም ከተፈለገ ቂጣ ይሆናል ማለት ነው። ያው በደንብ ከተሰለቀ ብቻ በጣም አድካሚ ነገር ነው የምነግራችሁ፣ ከባድ ነው። ትንሽ ትንሽ ለመድ እያልኩ ነው። ይሄማ ቋት አለው፣ በቋቱ ይወርዳል። በቋት አሁን ያው ቋት እኮ ማፍረሳቸው ነው ጥፋት።
እንደምታዩት ሰልቄ የጨረስኩ ይህ አያችሁ እንግዲህ ገብስ ነበር መጀመሪያ፣ ተገረደፈ፣ ተሰለቀ። አሁን ያው ዱቄት ወጣው ማለት ነው። አሁን ይችን ደግሞ ቂጣ ትሆናለች።
የዚህ አድርጎ ይሄ ጓሳ ይባላል መጥረጊያው።
አሁን የሚጠርገው ደቃቅ ስለሆነ
ለዱቄቱ እንደዚህ ነው። በሉ ይሄን እያያችሁ እንግዲህ እምቦሳ ቲቪንም subscribe አድርጉልን እንላለን።
ኢንሻአላህ ግድ ነው። የረምላ ለማ page ተከታታዮች እምቦሳ ቲዩብን subscribe አድርጉና ሀሊመትንም አበረታቷቸው። Original original የገጠሩን ታዩበታላችሁ ማለት ነው። ያልተነካ ያልተበራረዘ ባህል ማለት ነው የምታገኙት እና ኢንሻአላህ subscribe አድርጉ። እዚህ ላይ ላድርገው። ይሄ ደግሞ አሁን ዱቄቱ እንዲነፋ ነው።
ወዲያች ዙሪያ እንዲህ አሁን ይሄ እንግዲህ የሚያምር እንደፈለጉ ቢያደርጉት ይሆናል።
የሚገርም ነው። እንግዲህ ውድና የተከበራችሁ የረምላ ለማ page ተከታታዮች ኢንሻአላህ በሌላ ፕሮግራም ደግሞ ተመልሰን እንመጣለን። እስከዛው ድረስ ረምላ ለማ ቲዩብንም እምቦሳ ቲዩብን subscribe አድርጉ፣ share፣ like ማድረግ አትርሱ። ኢንሻአላህ በሌላ ፕሮግራም እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።